የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር የለም ሲል የመከላከያ ሚኒስቴር ገለጸ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። ሳውዲ አረቢያ ከጥር 2016 ዓ.ም ወዲህ ሰባት ኢትዮጵያውያን በሞት መቅጣቷን የፈረንሳይ ዜና ወኪል ዘግቧል። ሶማሊያ በራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፉ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን አስጠነቀቀች። ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳኤሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንድትችል ፕሬዝዳንት ጆ ባይደን ፈቃድ ሰጡ። የሊባኖሱ ሄዝቦላህ ቡድን የረጅም ጊዜ የሚዲያ ዘርፍ ኃላፊ በመሆን ሲያገለግሉ የቆዩት መሐመድ አፊፍ በቤይሩት በተፈጸመ ጥቃት መገደላቸው ተገለጸ። በሌላ መረጃ ሩሲያ በዩክሬን የኃይል መሰረተ ልማት ላይ ከባድ የሚሳኤል ጥቃት ፈጸመች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር የለም ሲል የመከላከያ ሚኒስቴር ገለጸ። የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኘው የአየር ምድባችን ነው። በነበረው የአየር ኃይል የምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ የነበረ መሆኑን የኢፌዴሪ መከላከያ አስታውቋል። ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ በሚል የማደናገሪያ ሀሳብ አንዳንድ ማህበራዊ ሚዲያ ላይ እየተሰራጨ ይገኛል። መደበኛ በረራ ለውስን ጊዜያት ተቋርጦ የነበረው በተገቢው መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብ ልምምዱን ስኬታማ በሆነ መንገድ አጠናቋል ብለዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት ጌታቸው በጦርነቱ ለተፈጸመ ወንጀል ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት መቋቋም እንደሚያስፈልግ ጠቁመዋል። ለወንጀለኞች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ጌታቸው አስምረውበታል። ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት መልሰዋል። ሳውዲ አረቢያ ከጥር 2016 ዓመተ ምህረት ወዲህ ሰባት ኢትዮጵያውያን በሞት መቅጣቷን የፈረንሳይ ዜና ወኪል ዘግቧል። አገሪቱ በጠቅላላው በተጠቀሰው ጊዜ ውስጥ በሞት የቀጣቻቸው የውጭ ዜጎች ብዛት 100 ደርሷል። በሞት ከተቀጡት መካከል አንድ ኤርትራዊ፣ ሶስት ሱዳናዊ፣ 10 ናይጄሪያዊ ይገኙበታል። አብዛኞቹ የሞት ቅጣት የተፈጸመባቸው ከአደንዛዥ እጽ ዝውውር ጋር በተያያዘ እንደሆነ ተገልጿል። ሀገሪቱ በ2015 ዓ.ም በሞት የቀጣቻቸው 34 የውጭ ዜጎች ብቻ ነበሩ። ኢጋድ በሱዳን ጦርነት እጃቸው የሌለባቸው ሀገራት ያካተተ አህጉራዊ ኃይል በሀገሪቱ እንዲሰራ ምክረ ሀሳብ ማቅረቡን ከምንጮች እንደሰማ ሱዳን ትሪቡን ዘግቧል። ኢጋድ በሱዳን ወታደራዊ ኃይል እንዲሰማራ ሀሳብ ያቀረበው ተፋላሚ ወገኖች ቀደም ሲል ጅዳ ላይ የደረሱበትን የሰላም ስምምነት ተፈጻሚ ለማድረግና ጥሰቶችን ለመቆጣጠር እንደሆነ ዘገባው አመላክቷል። ሀሳቡ ለ6 ወራት ለሚቆይ ተልዕኮ 4500 ወታደሮች እንዲሰማሩ የሚጠይቅ እንደሆነም ዘገባው አክሎ ጠቅሷል። በሌላ መረጃ ሶማሊያ በራስ ገዟ ሶማሌላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፉ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን አስጠነቀቀች። አንዳንድ የአውሮፓ ዲፕሎማቶች በሰጧቸው አስተያየቶች ሶማሌላንድ የሶማሊያ ግዛት አድርገው አልቆጠሩም በማለት የውጭ ጉዳይ ሚኒስትር አህመድ ፊቂ የወቀሱ ሲሆን፣ በሞቃዲሾ የዴንማርክ አምባሳደር ወደ ሀርጌሳ ሄደው በምርጫው ዙሪያ ለሰጡት አስተያየትም ማብራሪያ እንዲሰጡ ጠርተዋል። ሶማሌላንድ በበኩሏ ፊቄ በምርጫው ዙሪያ የሚሰጧቸው አስተያየቶች ከጥላቻና የቅናት መንፈስ የመነጩ ናቸው በማለት ከሳለች። ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳኤሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንደምትችል ፕሬዝዳንት ጆ ባይደን ፈቃድ ሰጡ። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን አንድ የሀገሪቱ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤን አረጋግጠዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ አገራቸው ከድንበራቸው አልፈው ለመምታት እንዲችሉ ATACMS በመባል የሚታወቀውን ሚሳኤል ላይ የተጣለ እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል።
እሁድ በሰጠው አስተያየት እንዲህ ያሉ ነገሮች አይነገሩም፣ ሚሳኤሎች በራሳቸው ይናገራሉ ብለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ አስጠንቅቀዋል። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይ ተናግረዋል። ፕሬዝደንቱ እስካሁን በውሳኔ ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔው ጦርነቱን እንደማባባስ ነው ሲሉ ገልጸውታል። የዋሽንግተን በኤቲኤምሲ ዙሪያ ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያዋ ኩርስክ ክልል ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል። በዚህም ዩክሬን የያዘችው አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችል የባይደን አስተዳደር ለዩክሬን አስታውቋል። በኪየቭ የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሰርሂ ኩዛን ለቢቢሲ እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው ብለዋል። ጦርነቱን የሚቀይር ውሳኔ ባይሆንም ግን ኃይላችንን የበለጠ እኩል የሚያደርግ ይመስለኛል ሲሉም አክለዋል። ATACMS እስከ 300 ኪሎ ሜትር መምዘግዘግ የሚችል ሲሆን ስማቸው ያልተጠቀሰው የአሜሪካ ባለስልጣናት ለኒውዮርክ ታይምስ እና ለዋሽንግተን ፖስት እንደተናገሩት የዩክሬን ATACMS እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችበት ውሳኔ ምላሽ እንዲሆን ነው ብለዋል። ኩዛን በበኩላቸው የእሁዱ ውሳኔ የዩክሬን ኃይሎችን ከሩሲያዋ ኩርስክ ክልል ለማስወጣት ታስቦ በሩሲያና በኮሪያ ወታደሮች ሊከፈት ይችላል ተብሎ ለሚጠበቀው ጥቃት አስቀድሞ የወጣ ነው ብለዋል። ጥቃቱ በቀጣይ ቀናት እንደሚፈጸምም ይጠበቃል። እንደ ዩክሬን ከሆነ ከኩርስክ 11 ሺህ የሚጠጉ የሰሜን ኮሪያ ወታደሮች እንዳሉ ግምቷን አስቀምጣለች። የፕሬዝዳንት ባይደን ውሳኔ ብሪታንያና ፈረንሳይ ስቶርም ሻዶ የተባለ የረጅም ርቀት ሚሳኤሎችን ዩክሬን እንድትጠቀም ፈቃድ እንዲሰጡ ያስችላቸዋል። ዩናይትድ ኪንግደምም ሆነች ፈረንሳይ ከባይደን ውሳኔ ጋር በተያያዘ እስካሁን አስተያየት አልሰጡም። የሊባኖስ ሄዝቦላህ ቡድን የረጅም ጊዜ የሚዲያ ዘርፍ ኃላፊ በመሆን ሲያገለግሉ የቆዩት መሐመድ ሀፊፍ በቤሩት በተፈጸመ ጥቃት መገደላቸው ተገለጸ። ሮይተርስ የሊባኖስ ባለስልጣናትን ጠቅሶ ባወጣው ዘገባው መሐመድ ሀፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት ነው የተገደሉት። መሐመድ ሀፊፍ በእስራኤል የተገደሉት የሄዝቦላህ መሪ የነበሩት ሐሰን ነስረላህ የረጅም ጊዜ የሚዲያ አማካሪና የቡድኑ የሚዲያ ኃላፊ ነበሩ። ኃላፊ መሐመድ ሀፊፍ ባሳለፍነው ሳምንት ለመጨረሻ ጊዜ በቤሩት የሚገኙ ጋዜጠኞችን ሰብስበው ስለ ጦርነቱ መግለጫ መስጠታቸው ተነግሯል። ሀፊፍ ከአማካሪነት በተጨማሪም የሄዝቦላህ አልማናር ቴሌቪዥንን ለረጅም ጊዜ በመምራት ይታወቃሉ። በሄዝቦላህ ከፍተኛ ባለስልጣናት ላይ ካነጣጠሩት የእስራኤል ጥቃቶች መሐመድ ሀፊፍ በቅርብ የተገደሉት ውስጥ ከፍተኛ አመራር ናቸው። እስራኤል በቤሩት ደቡባዊ ክፋፍ የሄዝቦላህ አመራሮችን ኢላማ በማድረግ በፈጸመችው ጥቃት የቡድኑ መሪ ሐሰን ነስረላህን ጨምሮ ተተኪ አመራር እንዲሆኑ የሚጠበቁት አመራሮችን ጭምር መግደሏ ይታወሳል። የጀርመኑ መሪ ሽሎዝ ከፑቲን ጋር ያደረጉትን ንግግር ተገቢ ነው ሲሉ ተከራከሩ። የጀርመኑ መሪ ኦላፍ ሽሎዝ ከሩሲያው ፕሬዝዳንት ፑቲን ጋር ባደረጉት ንግግር ፑቲን ሩሲያ በዩክሬን እያደረገች ባለው ጦርነት ዙሪያ የአቋም ለውጥ አለማሳየታቸውን ተናግረዋል። ሽሎዝ ከፍተኛ ትችት የቀረበበትን ወደ ክሬምሊን የመደወል ውሳኔም ተገቢ ነው ብለዋል። በ2 ዓመት ውስጥ ከፑቲን ጋር አንድ ሰዓት የቆየ ውይይት ያደረጉት ተቀባይነታቸው ዝቅተኛ የሆነው ሽሎዝ የሚፈተኑበት አካባቢያዊ ምርጫ 3 ወር ይቀረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን ጨምሮ ተቺዎች ሽሎዝ ለሀገር ውስጥ የፖለቲካ ትርፍ ሲሉ ምዕራባውያን ለዩክሬን ያላቸውን አጋርነት የሚያፈርስ ተግባር ፈጽመዋል ብለዋል። ሽሎዝ እንዳሉት ፑቲን ከጀርመን፣ አውሮፓና ከተቀረው ዓለም ድጋፍ አገኛለሁ ብለው እንዳይተማመኑ መናገር ያስፈልጋል ብለዋል። ውይይቱ በዝርዝር እንደተካሄደ ነው፣ ነገር ግን የሩሲያ ፕሬዝደንት ፑቲን ስለ ጦርነቱ ያላቸውን አቋም አልቀየሩም። ይህ ጥሩ ዜና አይደለም ብለዋል ሽሎዝ። የስልክ ንግግሩ በሩሲያና በምዕራባውያን መሪዎች መካከል ያለው ግንኙነት የመሻሻል ምልክት እያሳየና ሩሲያ በምስራቅ ዩክሬን ወደፊት እየገፋች ባለችበት ወቅት የተካሄደ ነው። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ቀደም ሲል የኔቶ አባል የሆነችው ፖርቹጋል ጠቅላይ ሚኒስትር በሩሲያ በተካሄደው የብሪክስ ስብሰባ ላይ በመገኘት በዩክሬን ዘንድ ከፍተኛ ቁጣ ማስነሳቱ ይታወሳል። በድጋሚ የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ የዩክሬን ጦርነት በፍጥነት እንደሚያስቆሙት እየተነገረ ሲሆን፣ ከቀድሞዎቹ ይልቅ ለሞስኮ በጎ አስተያየት ያላቸው የካቢኔ አባላት ሾመዋል። ሾምዝ እንዳሉት ከሆነ ደግሞ ይህ ለአውሮፓ ጥሩ አይደለም ተብሏል። ሌላ በያዝነው መረጃ ሩሲያ በዩክሬን የኃይል መሰረተ ልማት ላይ ከባድ የሚባል ጥቃት ፈጸመች። ሩሲያ ከነሐሴ ወዲህ በፈጸመችው መጠነ ሰፊ የሚሳኤል ጥቃት የዩክሬን ኃይል መሰረተ ልማቶች ኢላማ ማድረጓን ባለስልጣናት ገልጸዋል። ዩክሬን ችግር ውስጥ በገባው የኃይል መሰረተ ልማቷ ላይ የሚደርሰው ለሳምንታት የቆየው ጥቃት ለረጅም ጊዜ የኃይል መቋረጥና ወሳኝ በሆነ ሰዓት የስነ ልቦና ጫና ያስከትላል የሚል ስጋት አሳድሮባታል። ሌላኛው በኃይል መሰረተ ልማት ላይ ያነጣጠረ ግዙፍ ጥቃት እየተካሄደ ነው። ጠላት በመላው ዩክሬን የኃይል ማመንጫዎችንና የማስተላለፊያ መስመሮችን እያጠቃ ነው ሲሉ የዩክሬን የኢነርጂ ሚኒስትር ጀርመን ጋሉሽቼንኮ ተናግረዋል። ሌሊቱን የአየር ኃይሏ በኪቭ ከተማ ድሮኖችን ለማሸከም ሲተኮስና በከፍተኛ ፍንዳታ ሲሰማ ነበር ተብሏል። የደረሰው የጉዳት መጠን ምን ያህል እንደሆነ አልታወቀም። ባለስልጣናት ጉዳት ለመቀነስ በሚል በኪቭ እና በዙሪያው ያሉ ግዛቶችን ጨምሮ በበርካታ ከተሞች ያሉ የኃይል አቅርቦቶችን አቋርጠዋል። የሰሜን ምስራቅ ዩክሬን ቮሊን ግዛት ባለስልጣናት እንደገለጹት በኃይል መሰረተ ልማት ላይ ጉዳት ደርሷል። ባለስልጣናቱ በጦርነቱ ምክንያት የኃይል መሰረተ ልማቱ ያለበት ሁኔታ ግልጽ ማድረግ አያስፈልግም ብለዋል። በደቡብ ማይኮላይቭ ግዛት ደግሞ ሌሊቱን በተፈጸመ የድሮን ጥቃት ሁለት ሰዎች ተገለዋል። ሮይተርስ የዓይን እማኞችን ጠቅሶ እንደዘገበው በደቡባዊቷ የዛፖሮዥያ ግዛትና በጥቁር ባህሯ የወደብ ከተማ ከፍተኛ ፍንዳታዎች ተከስተዋል። ሩሲያ ከባድ የተባለ የአየር ጥቃት ፈጽማለች። ድሮንና ሚሳኤሎች በሰላማዊ ከተሞች፣ በንጹሐንና በኃይል መሰረተ ልማቶቼ ላይ ጥቃት አድርሰዋል ብለዋል የዩክሬን ውጭ ጉዳይ ሚኒስትር አንድሪ ሲቢሃ። ሚኒስትሩ ጥቃቱን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ላደረጉት ኦላፍ ሾልዝ መልስ ነው ሲሉ ገልጸውታል። የኔቶ አባል የሆነችው ፖላንድ ሩሲያ የምታስወነጭፋቸውን ክሩዝ ሚሳኤሎች ጥቃት እንዳያደርሱባት ለጥንቃቄ በአየር ክልሏ ውስጥ የጦር ጀት አሰማርታ እንደነበረም ተገልጿል። የየመን ታጣቂዎች በእስራኤል ኢሊያት ወደብ ወሳኝ ኢላማ ማጥቃታቸውን ገለጹ። የየመን ሀውቲ ታጣቂዎች በእስራኤሏ የቀይ ባህር ከተማ ኢሊያት በሚገኘው ወሳኝ ኢላማ በርካታ ድሮኖችን በመጠቀም ጥቃት ማድረሳቸውን ኢራንን የሚደግፈው ቡድን ቃል አቀባይ ያህያ ሳርኤ በትናንትናው ዕለት ተናግረዋል። ታጣቂ ቡድኑ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነቱን ለማሳየት ከህዳር 2023 ጀምሮ በዓለም አቀፍ የንግድ መስመሮች ላይ ጥቃት እየሰነዘረ ይገኛል። ይህ ዘመቻ ወረራው እስከሚቆም፣ በጋዛ ላይ የተጣለው ከባድ ከበባ እስኪነሳና በሊባኖስ ላይ የተጀመረው ወረራ እስከሚቆም ድረስ ይቀጥላል ብለዋል ሳርአ በቴሌቪዥን በተላለፈው መልእክታቸው። የሀውቲ ታጣቂዎች ጥቃት የመርከብ ባለቤቶች አቋራጭ የሆነውን የስዊዝ ቦይ እንዳይጠቀሙ በማድረግ ዓለም አቀፉ ንግዱን ያመሰቃቀለ ሲሆን፣ አሜሪካና እንግሊዝ ደግሞ ከየካቲት ጀምሮ የበቀል እርምጃ እንዲወስዱ አነሳስቷቸዋል። የሀውቲ ታጣቂዎች እስከ ማዕከላዊ እስራኤል ድረስ በባላስቲክ ሚሳኤል ጥቃት ፈጽመዋል። እስራኤል ደግሞ በየመኗ ሆዴድ ወደብ ላይ የሞት ጉዳት ያስከተለ ከባድ የአየር ጥቃት ፈጽማለች። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ቀን። ሰላም።